30ኛ ጁዝ 98ኛ ሱረቱል አልበይናህ በመካ የወረደች ናት። አያዋ 8 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة.
እነዚያ ከመጽሐፉ ባለቤቶች ከይሁድና ነሳራ እና በአላህ አምልኮ የሚያጋሩ ሙሽሪኮች ግልጽ የሆነ ማስረጃ እስኪመጣላቸው ድረስ ከቀድሞ ከተሳሳተው እምነታቸው የሚላቀቁ አይደሉም።
رسول من الله يتلو صحفا مطهرة.
ግልጽ ማስረጃውም ከአላህ የተላከ ከሰይጣን ጣልቃ ገብነት የጸዳ ጽሑፍንም ቁርአንን የሚያነበንብ መልእክተኛ ነው።
فيها كتب قيمة.
በቁርአኑ ውስጥም ቀጥተኛ የሆኑ ሐቅን አመላካች ጽሑፎች አሉበት።
وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة.
እነዚያም የመጽሐፉ ባለቤቶች ይሁድና ነሳራ ግልጽ ማስረጃ ቁርአን እስኪመጣላቸው ድረስ እርስ በርስ አልተለያዩም ነበር። ቁርአን ሲመጣ ግን የተወሰኑት በመስለም የተወሰኑት በቅናት በመክዳት ተለያዩ።
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
አይሁዶችም ሆኑ ነሳራዎች በኦሪትም ሆነ በወንጌል ሃይማኖትን ፍጹም ለአላህ አድርገው ወደ እስልምና አዘንብለው ሰላትንም በመስገድና ዘካትንም በመስጠት አላህን እንዲገዙ እንጂ በሌላ ጉዳይ አልታዘዙም። ይህም እንዲከተሉት የታዘዙበት ሃይማኖት እስልምና ትክክለኛ ሃይማኖት ነው።
إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية.
እነዚያ ከመጽሐፉ ባለቤቶች ከይሁድና ነሳራ በእስልምና የካዱትና በአላህ አምልኮ አጋሪዎችም በእርግጥ በጀሃነም እሳት ውስጥ ናቸው። በእሳቷም ውስጥ ዘውታሪዎች ሲሆኑ እነዚህም በዘመናቸው መጥፎ የሰው ፍጥረት ናቸው።
إن الذين آمنوا وعملوا الصالحات أولئك هم خير البرية.
እነዚያ በእርግጥ በኢስላም አምነው መልካም ተግባራትንም የሰሩ እነዚያም በዘመናቸው ምርጥ የሰው ፍጡር ናቸው።
جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه.
አማኞችም ከጌታቸው ዘንድ የሚያገኙት ምንዳ ከስሮቻቸው ወንዞች የሚፈሱባቸው ዘላቂ የሆኑ ገነቶች ሲሆኑ በገነቶቹም ውስጥ ሁሌ ዘውታሪዎች ናቸው። በአማኞችም መልካም ሥራ አላህ ረካባቸው። አማኞችም በገነት በተሰጣቸው ምንዳ በአላህ ረኩ። ይህም ምንዳ የሚቸረው ጌታውን ለሚፈራ ብቻ ነው።